Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሽኩር ለክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እንደምን አላችሁ? ክቡራትና ክቡራን፣ ከላይ ሰላም አለይኩም ላላችሁ ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የሀገሬ ልጆች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። ይህን መልእክት ለጠቅላይ ሚኒስቴር ዶክተር አብይ አህመድ እንግዲህ share አድርጉለት እስኪ። እናቴ እንዴ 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 መጀን አለ አቦ መጀን ወይ አጩ እኮ ነፍስ ይማር። እኔ አጫሉን ሁሌ ግፍ ተሰርቶበታል እላለሁ ማለት ነው። ሁሌም እኔ ወላሂ ነው የምላችሁ፣ ሁሌም የተገደለ እንግዲህ አላህ ስበብ አድርጎትም ቢሆን ሁሌ እኔ ያጫሉ ሙዚቃ በግፍ የተገደለ ነው የምለው፣ በግፍ ወላሂ ነው የምላችሁ። እንግዲህ ዝናም የሚያዘንበው ዶክተር አብይ አህመድ ዝናብ አዘነብን እያለ ነው። እስኪ ምን አለ ጠቅላያችን? እኔ በነገራችን ላይ ማለት ነው፣ እስኪ ቆይ የኢትዮጵያ ህዝባችን ምስኪኑ ህዝባችን የእውነት እብድ ነው የሚመራል፣ እብድ ነው የሚመራው ብዬ ነው የምገምተው። እስኪ ምን አለው ጠቅላያችን?
የምስራች ነው። ኢትዮጵያ ይህንን capacity መስርታ ባለፉት ሳምንታት በሰሜን ሸዋ በጎጃም ያያችሁት ዝናብ የተፈጥሮ ሳይሆን እኛ ያዘነብነው ነው።
እርፍ።
ሰሜን ሸዋ ባለፉት 2-3 ቀናት ዝናብ ካያችሁ እኛ ያዘነብነው ነው። Officially በሚቀጥሉት 2 ሳምንታት እናስመርቀዋለን ወይ እናስጀምረዋለን።
ሉባስ ያቦ።
ኢትዮጵያም ደመና ማዝነብ ቻለች ማለት ነው።
አቦ ሂጃብ።
ኧረ ተውኝ።
እንዴ ልትገባው እንዴ? ሉባስ ያቦ ሂጃብ ኤበዴ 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 ዝናብ እያዘነብን ነው አለ። እርፍ! አዳምጡት፣ ወላሂ ነው የምላችሁ።
ይሄ ምስራች ነው። ኢትዮጵያ ይህንን capacity መስርታ ባለፉት ሳምንታት በሰሜን ሸዋ በጎጃም ያያችሁት ዝናብ የተፈጥሮ ሳይሆን እኛ ያዘነብነው ነው።
በሺ ጎሽ።
ሰሜን ሸዋ ባለፉት 2-3 ቀናት ዝናብ ካያችሁ እኛ ያዘነብነው ነው። Officially በሚቀጥሉት 2 ሳምንታት
ይህ ሰውዬ ለየለት እንዴ?
እናስጀምረዋለን። Test አድርገን ውጤት አይተንበታል።
ውድ ተመልካቾቼ ይህ ሰውዬ ጤናውን ተጠራጠርኩት አሁን። እንዴ! ኧረ አንተ ሰውዬ የኢትዮጵያ ሕዝብ የእውነት ነው የምላችሁ፣ እንኳን አንተ ዝናብ ልታዘንብ ቀርቶ ቅጠል እንኳን የቅጠል ጭማቂ እንኳን ውሃውን እንደዚህ የመጭመቅ አቅም የለውም። የእውነት ነው የምላችሁ። እኔ በጣም የሚገርመኝ ፓርላማዎቹ አቤት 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 እንደው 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 በቃ የሆነ ነገር በተነገረ ቁጥር ግን ጫው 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 ጫው። አረ መጀመሪያ ገብቷችሁ ይሁን። አረ ፓርላማ የተቀመጣችሁ ሰዎች ሆይ፣ አረ ጭንቅላ እንስሳ እኮ አይደላችሁም። ሰውየው ጤነኛ ነው ግን እያለ ያለ እኮ በሰሜን ዞን በሸዋ ምንድነው እስኪ በጎጃም በምን በምን ጥርቅሶ ያየ በዚህ 3 ቀን ዝናብ የዘነበ ከሆነ እኛ ያዘነበን ነው የተፈጥሮ አይደለም እያለ እኮ ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ። ኧረ አጨብጫቢዎች ቁጭ ብላችሁ ፓርላማ ላይ ሳይገባችሁ እጃችሁ በነገራችን ላይ የኢትዮጵያ ሕዝብ short memory ነው ያለው ያለ አንዳች ምክንያት አይደለም። አረ መጀመሪያ ይግባችሁ። አረ ሰው ናችሁ እናንተ። እብድ ነው ሰውየው። ሰውየው ጤነኛ አይደለም። ሰውየው የእውነት ነው የምላችሁ ጤነኛ አይደለም። አብይ ጤነኛ አይደለም። ጤንነት ካሁን ተጠራጠርኩኝ እኔ ማለት ነው። ጤነኛ ባትሆንማ አላህ ከላይ ያወረደው ዝናብ እኔ ነኝ ያዘነብኩኝ አትልም ነበር። አረ ያ ሱብሃንአላህ ሚመራን የለየለት እብድ ነው እንዴ የሚንተ የሚልልን። አንድ ሰሞን ደግሞ ምን ነበረ በኦሮምኛ የተናገረው እንደው share ብታደርጉልን በጣም ደስ ይለኛል። ለኦሮሞ ሕዝብ የተናገረውን ማለት ነው።
ጸባይ ይኑራችሁ እንጂ ጸባይ ካላችሁ ግን እኔ ብር አዘንባለሁ፣ ኧረ እንደ አዎ ዶላሩ አዘንባለሁ ብትል እሱን አዎ፣ ምክንያቱም ጠንቁለህም የሰው እንትን ብለህን ስለምትቀበል ማለት ነው። ሌላ ዝናብማ ወላሂ حسبنا الله ونعم الوكيل፣ አላህ ሱብሓነሁ ወተዓላ ነው ከላይ ሰማይና ምድር የዘረጋው አላህ ነው ዝናብ የሚያዘንበው። ጤነኛ አይደለም አብይ። ምናልባት ይሄን ቪዲዮ የምታዳምጥ ከሆነ ጤንነት በጣም ተጠራጥሬያለሁ። ጤነኛ አይደለም፣ እብድ ነክ፣ እብድ ነክ ማለት ነው። ምክንያቱም አንተ በንግግር የደለልክ ይኸውልህ፣ በንግግር እንትን ያልክ ይሄ ምላሰ ቅቤ ሆደ ጩቤ ነክ ማለት ነው። እንዴ ጤነኛ ነህ ግን ዝናብ እያዘነብኩ ነው ስትል እብድ ነው እንዴ የሚመራን ሰው? ሰውዬ ወላሂ አብዷል። ወይ ሆስፒታል አስገቡት ወይ አማኑኤል ወስዳችሁ አስመርምሩት። ይሄ ሰውዬ ማሳያችሁ ነገር አለ። አጃኢበተል ቁድራ። ኢትዮጵያ ውስጥ እንደዚህ አይነት ሬሳ የኢትዮጵያ ሕዝብ ወንድሞቻችን፣ እህቶቻችን፣ እናቶቻችን እንደዚህ አይነት ሬሳ ነው እንትን የሚሉት። እንደዚህ ነው ህዝባችን በእንደዚህ አይነት ሁኔታ ነው ያለ። ህዝባችን በእንደዚህ አይነት በታጠቁ ኃይላቶች እየተረሸኑ ነው ያለው። እንደዚህ ማለት እናቶቻችን እንደዚህ እየተረሸኑ፣ አንተ ዝናብ ከላይ አዘንባለሁ ትላለህ። ኧረ ጤናህን ተመርምር መጀመሪያ። ኧረ አብይ ጤናህን መጀመሪያ ሆስፒታል ሂደህ ጤንነትህ አረጋግጥ በመጀመሪያ። አንተ ሀገር መምራት አትችልም። የውሸት መሪ ነክ። ውድ ተመልካቾቼ ብዙ ጀግኖች አጥተናል ኢትዮጵያ ውስጥ። ብዙ ለሀገር የሚቆረቆሩ ወንድሞቻችን አጥተናል፣ እህቶቻችን አጥተናል። ምክንያቱም አብይ አህመድ ግን ወንበር ላይ ከተቀመጠ ጀምሮ ነው እንደዚህ አይነት የህዝብ ሩምታ። ይሄ እነኚህ እናቶቻችን የምታዩት እነኚህ እናቶቻችን እነኚህ ማለት ነው። ይሄ ህዝብ ብታዩት መስቃል ነው፣ መስቃኖች ማለት ነው። በጉራጌ ልዩ ኃይሎች እንትን እያሉ እናቶቹ ያቸው በጉራጌ አመራሮች የጥይት ሩምታ የሚወርድባቸው የጉራጌ አመራሮች እዚህ ጋር ለክልል ሲሉ በባዶ እግሩ የሚሄደው በባዶ እግሩ የሚሄድ የማረቆ ህዝብ ማለት ይቅርታ፣ እነኚህ እናቶቻችን ማረቆስ በጉራጌ አመራሮች በጉራጌ ልዩ ኃይል በጥይት እንደዚህ እያባረሯቸው እናቶች እንደዚህ እያለቀሱ ነው ማረቆ ውስጥ። አንተ ዝናብ አዘንባለሁ ትላለህ። የትኛው ዝናብ ነው ብታዘንብ? አንተ ማነህ? ምንድነህ? እንደ ማንኛውም ሰው በጭንቅላት አሳምነህ ሀገር እመራለሁ ካልክ ጭንቅላትን መጀመሪያ መመርመር አለበት። በየቦታው ሰው የሚረሸነው የሚገደል፣ አንተ ዝናብ። እኔ በጣም የሚገርመኝ ፓርላማ ውስጥ ቁጭ ብላችሁ የምታጨበጭቡ ዘገምተኞች ማለት ነው። ሳይገባችሁ ማጨብጨብ፣ ሳይገባችሁ ማጨብጨብ ምንድን ነው? መጀመሪያ የምናጨበጭበው ሲገባን ነው፣ ስንረዳ ነው። ሳንሰራ ሰርተናል ማለት ካካ ነው። የለም፣ መጀመሪያ ይግባን፣ እንረዳ። መጀመሪያ ህዝብ እንደ ቆሎ እያለ እየረገፈ ነው፣ እንደ ቅጠል እየረገፈ ነው። ማረቆ ውስጥ ሁሌም እናቶች በተኙበት እየተገደሉ ነው። ማረቆስ እኔ በጣም የማዝነው የማረቆ ተወላጆች ለህዝባችሁ አለመቆርቆራችሁ በጣም አዝናለሁ። በጣም ነው የማዝነው። በአሁኑ ሰዓት ግን እናንተ ውጡ፣ ሚዲያ ላይ የምትጫወቱ የማረቆ ልጆች አላችሁ። እናቶቻችሁ አድኑ፣ ቤተሰባችሁ፣ ህዝባችሁ አድኑ። በአሁኑ ሰዓት ሁሉም ልንገራችሁ አይደለ የዘር ፖለቲካ ነው እየተሰራ ያለው። የዘር ነው፣ የዘር ማጥፋት ፖለቲካ ሌላ ነው፣ የዘር ማጥፋት ሌላ ነው። እነኚህ እናቶች አሁን ማረቆ ውስጥ የማረቆ ገበሬ ነው እንደዚህ እንትን ብሎ በጥይት የሚያስፈራሯቸው ማለት ነው። ያለ አንዳችን ነገር አላወራም እኔ።
እናቶች ተመልከቷቸው። ይህ ህዝብ የማረቆ ህዝብ ነው። ይህ እናቶች ኧረ ስለፈጠራችሁ አብይ ጤነኛ ከሆንክ በአንተ ባስታጠቃቸው ኃይሎች አርሶ አደሩ ገበሬው እሩምታ የሚወርድበትን እውነት በፍትህ የምትመራ ከሆነ ታጥቀው ገበሬን ለመጨረስ የሚሄዱ አካላቶች ስርዓት እንዲይዙ አድርግ። የሚናገር የሌለት ግን መጨፍጨፍ፣ መረሸን፣ መግደል ይሄ ተገቢ አይደለም ወገኖቼ። ሌላ ደግሞ የምታጨበጭቡ ፓርላማ ላይ ቁጭ ብላችሁ ከርሳም ሁላ የምታጨበጭቡ እናንተ እኮ short memory ያላችሁ ያለ አንድ ምክንያት አይደለም። لا إله إلا الله محمد رسول الله እምነት የላችሁም እንዴ? ዝናብ ማን እንደሚያዘንብ አናቅም እንዴ? ዝናብ ማን እንደሚያዘንብማ አላህ ነው። ሰው ምንም አቅም የለውም። እኛ እያዘን ዝናብ ከየት ጀምሮ ነው የሚመረቀው? ዝናብ ቤት ሀገር ነው የሚመረቀው። እናስጀምረዋለን ወይ እናስጨርሷለን። እዚህ ጋር ትምህርት ቤት የተማረ ተማሪ የምታስመርቅ መሰለ እንዴ? እናስመርቃለን ወይ እናስጀምረዋለን የምትለው? ኧረ ምን አይነት ማፈሪያ ነገር ነው! በአላህ ቆሻሻ። የእውነት በጣም ይገርማል። አሳፋሪ ነው። ከአንድ መንግስት እንደዚህ አይነት የወረደ ተግባር ያለው መንግስት አይቼ አላውቅም። እኔ በሱ ብቻ አልፈርድም። ሳይገባቸው ተነስተው የሚያጨበጭቡ ደነዛ አይምሮ ያላቸው ሰዎች ናቸው። እኔ በጣም የሚገርሙ እንዴ እብድ የሚመራን ከሆነ አዎ ሰውየው እብድ ነው በሉኝ። እንግዲህ እኔ ማበዱን እኔ የተረዳሁት ካበት ካው እኔ አብጃለሁ ብል አንደኛውንም አማሌል እናስገባለን፣ ችግር የለብንም እኛ። ሌላ ዝናብ አዘንባለሁ ልትል አንተ እንዴ ይሄ ፊርዓውን ነው እንጂ ወላሂ ነዕለቱላህ አለይክ ፊርዓውን ነው ብሎ ብሎ አላህ ሱብሓነሁ ወተዓላ ፊርዓውንን በሰው አምሳያ ያመጣብን እንዴ ዝናብ አዘንባለሁ አለን። እንግዲህ የውላችሁ ፊርዓውን ወይም ደግሞ ደጃል ይሆናል። ይሄን አዑዙ ቢላሂ ሚነ ሸይጣን ረጂም። አንድ አይናማው ደጃል ከሆንክ አሁን ደጃል ነኝ ይበል። እናቴ አንዴ እናቴ በ7 ዓመቴ ጀምራ ሰባተኛው ንጉስ ነን ስትለኝ ቆያሽ ስለ ንግስና አውርተን ሰምተን አውርተን ሳንጨርስ ደግሞ እኔ ዝናብ አዘንባለሁ አልክ። ይህ ፍርዓውን ነው ወላሂ። ያ አዑዙ ቢላሂ ሚነ ሸይጣን ረጂም። ይህ እንዴ መሲሐተል ደጃል ወጣብን እንዴ ከእንትን የእውነት ነው የምላችሁ። ይሄ ሰውዬ ወንበር ላይ ከተቀመጠ ጀምሮ የተማረ የለም፣ አቅመ ደካማ የለም፣ ምን የለም ምን የለም አድርጎ መሬት ላይ እንዴት እንደሚገደል ወይም ደግሞ ከነነፍሱ ይጠፋሉ፣ የት እንደገቡ አይታወቅም። ወገኖቼ ይሄ ዝናብ አዘልማለሁ ያለ ሰውዬ ጤነኛ አይደለም። የእውነት ነው የምላችሁ። ከፈለጋችሁ አስደምጣችኋለሁ። ጤነኛ አይደለም። ጤንነቱ በጣም እየተጠራጠርኩኝ ነው እኔ። ብሎ ብሎ ዝናብ አዘንባለሁ ወይ አስጀምሯል ወይ አላሁመ ሙስተዓን ያ ረበና ወይ አስጀምረዋለሁ ወይ እናስመርቃለናል። እኛ ዘነም የተፈጥሮ አይደለም። ላኢላሃ ኢላላህ ሙሐመድ ረሱሉላህ። እዚህ ምድር የምናያቸው ሁሉ አላህ ሱብሓነሁ ወተዓላ የሰራቸው በተፈጥሮ እንትን ያሉ እንጂ ሰው የእንትን የፈጠራቸው አይደለም። ዝናብም ሲዘንብ ግን አላህ ዝነብ ሲለው የሚዘንብ እንጂ አንተ ዝነብ ብለው በየትኛው አቅምክ አንተ በየትኛው ጉልበትክ? ኧረ ስለፈጠረክ አምላክ እውነት የምታምነው አምላክ ካለ ግን ዝናብ አንተ የማዘነም አቅም የለህም፣ አይኖርህምም። ላኢላሃ ኢለላህ ሙሐመድ ረሱሉላህ አይኖርህም። የትኛው ጉልበትክ? ትንሽ ቆይተህ ደግሞ የሰው ነፍስን የፈጠርኩ እኔ ነኝ ልትለን ነው። አቦ ኢጃብ የእውነት ነው የምላችሁ። ይሄ ሰውዬ በኦሮምኛ የሚያወራውና በአማርኛ የሚያወራቸው ንግግሮች ፍጹም አንድ አይነት እንደሆነች ግን እኔ ጭንቅላት እየነገረኝ ነው። በኦሮምኛ የሚያወራው ሌላ ነው፣ በአማርኛ የሚያወራው ሌላ ነው። አማርኛ ኦሮምኛ የሚተረጉምላቸው በአማርኛ ሌላ ነው፣ በኦሮምኛ የሚያውቁት ደግሞ በአማርኛ ለማያውቁት የምንተረጉምላቸው የተቀበጣጠር ቅብጥርጥስ። ለወንበር ለስልጣን ስትል ግን ሰውን ማጭበርበር አትችልም። አብይ አህመድ ከመራ በፍትህ በኩልነት ምራ። እንዴ ስለ ንግስና አወራን። እሺ ንግስናህን ተቀበልን፣ ንግስናህን ተቀበልን። አሁን ንጉሳችን መጣ፣ ሙሴያችን መጣን፣ ሙሴ ብለህ ስም ሰየምንልክ። መልሰ ደግሞ ዝናብ አወረድኩላችሁ አስመርቅላችኋለሁ ትለናለህ። የሚመረቀው ተማሪ ብቻ ነው። ጎበዝ ተማሪ ይመረቃል። የተማረ ለውጥ ያመጣ ተማሪ ይመረቃል፣ ይሸለማል፣ ዲፕሎማ ዲግሪ ይዟል። ታዲያ እነኚህ ዲፕሎማ ዲግሪ የያዙ ወንድም እህቶቻችን የገቡ ተምረው ተመርቀው ተምረው ተመርቀው ልንገራችሁ የምናገረው አንድ ይሄ ነገር ውስጥ ገብቼበታለሁ። እንቅጭ እንቅጩ ሐቋቋን ያስቀምጥላችኋለሁ እዚህ ጋር ማለት የተማሩ ወንድሞቻችን እህቶቻችን ግን ግማሻቸው ታረዱ፣ ግማሻቸው ተገደሉ። በግፍ አንተ ላይ ተጽዕኖ የሚፈጥሩት እያስገደልካቸው ነው። አንተ ባታደርገውም በእጅ አዙር እየተገደሉ እነኝህ ሰዎች ተምረው ተመርቀው ዝናብ አስመርቃለሁ ትላለህ እንዴ? ወይኔ ወይኔ ወይኔ፣ ያ ረቢ እኮ ያ አላህ፣ ኧረ ለመናገር መፍረት ነው ወላሂ። ወደ ማን ነው አቤት የሚባለው? እኔ ሌላ ነገር ምንም አላችሁ አብቿችን ለምትሉ አብቾ አብቾ ለምትሉ ብቻ የእናንተ አብቾ ያው ዝናብ አስመርቅላችኋለሁ እያላችሁ ነው። መልሳችሁ ምንድን ነው? እኔ ዝናብ አስዘንምላችኋለሁ እያላችሁ ነው። ሌላው ይቅርና የሰው ነፍስ በአንድ ቀን 50ና 100 ሬሳ በአንድ ቀን ግን እየቆጠርን ነው። በአንድ ቀን ሰው የሚቆጥረው ብር ነው። አብይ አህመድ አንተ ስልጣን ላይ ወንበር ላይ ቁጭ ብለህ ስልጣን ሰው ሲጨፈጨፍ ግን ትንሽ አይሰቀጥጥህም? አይዘገንንም? ከአንድ መንግስት ይህንን ይሄ ተራ ንግግሮች አልጠብቅም። ከአንድ ባለስልጣናት ተራ ንግግር ይሄ በቃ ማንም እኔ ሸቃላ ነኝ አይደል? የሰው ድስት መፈቀፍቅ የሰው ሽንት ቤት ከእኔ የሰው ሽንት ቤት ከማጥበዋ ገረዷ እኔ ከአንተ ተራ ንግግሮችን አልጠብቅም። እንደ ባለስልጣን ኮስተር ያለ ቆፍጠን ያለ ደስ የሚል ሲሰሙትም ሲያወሩትም ደስ የሚል ንግግር እጠብቃለሁ እኔ ከአንተ መሪ ከመሆንህ ማለት ነው። የእውነት ነው የምላችሁ። በጣም መንሰማው አሳፍ አንዴ እናቴ በ7 ዓመቴ ሰባተኛ ንጉስ ነው ስትለኝ እንትን አልኩኝ። ንግስና የሳራሯጥ ስሮጥ ስራራጥ ምን ስል ምን ስል ቆየሁኝ ይለናል ማለት እሰይ አሁን ሰባተኛው ንጉስ መጣልን ሙሴያችን ብለን ግን አሞጋግሰን አሞጋግሰን ስንጨርስ ደግሞ ሳንጨርስ ስለ ሙሴያችን ሳንጨርስም ደግሞ እኔ በቃ ዝናብ አዘንባለሁ ስፈልግ አስመርቋ ስፈልግ እንዳያዘንም አስቆመዋለሁ ማለት ደግሞ ጀመራል። ኧረ በስለፈጠረክ አምላክ ትንሽ ቆይተ ደግሞ መስየተል ደጃል ይመስል እኔ አላህ ነኝ ወይም ደግሞ እኔ እግዚአብሔር ነኝ ልትለን ነው። አንተ ግን ልንገርህ አብይ አህመድ እንደኔም ከሰው የተፈጠርክ የ9 ወር እንደዚህ እፍ ካልኩ ግን ወጥቃ ተሰብራ የምትሞት ሰው ነህ። ቢያንስ ስለፈጠረህ አምላክ ብለህ ግን ፈጣሪህን ለመካድ ባትጥር በጣም ደስ ይላል። ፈጣሪ ያወረደው ዝናብ እኔ ነኝ የፈጠርኩት። አንተ የመፍጠር አቅም እኮ የለህም፣ የመናገር ችሎታ እንጂ። የመፍጠር አቅም ወላሂ የለህም። እንኳን ሊኖርህ ቀርቶ የማሰብም አቅም የለህም። ይህ የምትናገርበት ምላስ ግን አላህ ሊዘጋህ ይችላል። ላኢላሃ ኢለላህ ሙሐመድ ረሱሉላህ። የእውነት ነው የምላችሁ ወገኖቼ። ይሄ ሰውዬ ጤነኛ እኔ ካሁን በኋላ ጤነኛ ነው ብትሉኝ አይደለም ነው የምላችሁ። ምክንያቱም አላህ ያወረደው ዝናብ ግን እኔ ነኝ ያዘነብኩት፣ ሲፈልግ አስመርቋለሁ፣ ሲፈልግ ደግሞ እንዳንዘንብ ያደርገዋል የሚል ሰው አዲ አዲ ለወንበሯ ነው ለስልጣን አላህንማ ከካድክ ያንተ ጉልበት ግን አላህ ሊክድህ ይችላል። አጃኢበተል ቁድራ በጣም ወላሂ ያሳፍራል። አብይ አህመድ እኛ የምንወድግ እኛ እህቶችክ ነን። እኛ የምንወድግ ምንደግፍህ እኛ የምንፈልጋቸው ስራው ስትሰራልን መንግስት አለን አገራችን በፍትህ የሚመራን መሪ ያለን እንልሃለን። አሁን ግን እንድናፍርብ እያደረግከን እኮ ነው። እንድናፍር እያደረግከን እኮ ነው። ሱፍ ለብሰህ ትመጣለህ እናቴ። አቤት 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 አቤት! ሱፍ ማንም ይለብሰዋል፣ ማንም ይለብሰዋል። ሱፍ ለብሰህ መጥተህ ሱፉን ጋጭ አድርገህ መጥተህ ግን ተራ ንግግሮች፣ በዚህ ግቡ የማይሏቸው ንግግሮች እንደው ፓርላማ ላይ ስትና ትንሽ እንኳን ይተረጎማሉ እኮ። አንተ የምታወራቸው ንግግሮች ለዓለም መንግስት ይተረጎማሉ። እሺ አንተ በኢትዮጵያ ሕዝብ ናቀው ምንም በለው ችግር የለውም። አንተን የኖቤል ሽልማት የተሸለምከው መንግስቱ ነህ። ግን ተራ ንግግር ስታወራ እንደው ሰውስ ምንድን ነው የሚልክ? ቆይ አንተስ እስኪ በምን አይነት ጭንቅላት ምን እንዴ እንዴ ወንበር እኮ ማንም አይወስድበትም። ወንበሩ ማንም ይነጥቅህ እኮ የለም። ለወንበሯ ስትል ግን ተራ ንግግሮች በቃ የሚያሳፍሩ ድርጊት የሌለ በቃ አሳፋሪ የሆኑ ንግግሮችን ባትናገር በጣም ደስ ይላል። በጣም ደስ ይላል። ግን አሳፋሪ የሆኑ ተራ ንግግር ህፃናቶች ጡጡ የሚጠቡ ህፃናቶች ራሱ እኮ የማይናገሯቸው ንግግሮች ይሄ ቅሌታም የሆኑ በቃ ለምንም የማይጥሙ ለለቅሶም ለሰርጉም የማይሆኑ ንግግሮች እኮ ነው ይዘህ የምትመጣ። ከአንተ የሚጠብቀው ሰው ግን በአሁኑ ሰዓት ስለ ዝናብ ስለ መንጠርቅሱ እኮ አይደለም። አሁን የኢትዮጵያ ህዝብ የሚፈልገው፣ የኢትዮጵያ ህዝብ የሚፈልገው ይህ በሆነ ባልሆነ በፖለቲካ ሽፋን ተሸፍነው በእምነት ሽፋን ተሸፍነው የህዝብ ህይወት የሚያልቅበትን ጉዳይ መፍትሄ ነው የሚፈልገው የኢትዮጵያ ህዝብ። አንተ ዝናብ ያዘንባለሁ፣ ብር አርከፈክፋለሁ፣ ዶላር እጨፈጭፍላችኋለሁ፣ ዶላር አለብሳችኋለሁ የምትለው ጉዳይ አይደለም። ስለ ዶላር ስለምን ስለ ዝናብ አይደለም ሰውን የሚፈልገው። ሰው የሚፈልገው እናቶቻችን ሚዲያ ላይ ወጥተው ግን ልጆቻችን አትግደሉብን፣ አትገዳደሉ እያሉ ነው። ገባህ አብይ አህመድ? ግን አንተ ግን አይገባህም። እናቶቻችን እኮ ማይክ ይዘው ልጆቻችን አትግደሉብን ማልቀስ ሰለቸን እያሉ ነው። 9 ወር በሆዷ የተሸከመች እናት ልጄን አትግደሉብኝ፣ አትገዳደሉ እያሉን ነው። አንተ ግን ዝናብን ያዘንባለሁ እያልከን ነው። እንዴት ነው እንዴት ነው የሚሆነው? አንተ ዝናብ እንዴት አድርገህ ነው እስኪ ያዘነብከው? እና እስኪ ነገ ደግሞ ማለት ነው ነገ ደግሞ እስኪ ለአንድ ወር ማለት አንተ የማዘነብ አቅሙ ካለክ ለአንድ አመት፣ የእውነት ነው የምልህ አብይ አህመድ፣ አንተ የማዘነብ ችሎታው አለህ አይደል እንዴ? ለአንድ አመት ያለ አንዳች ያለ ማቋረጥ እስኪ ዝናብ አውርድ። ያ ነው በቃ። አንተ እውነትም ዝናብን እውነትም እንደ አላህ ከአላህ እኩል ትወዳደራለህ አንተ። حسبنا الله ونعم الوكيل عليك። لا حول الله ولا قوة إلا بالله العلي العظيم። حسبنا الله ونعم الوكيل፣ حسبنا الله ونعم الوكيل። ጉልበት ያለው፣ ወኔ ያለው፣ ችሎታ ያለው፣ ሰማይና ምድር የዘረጋው አንተ ያለ አንተ ፈስ ከየት ነው እንትን የምትለው ዝናብ ማዘነብ የምትችለው አንተ? የትኛው ጉልበት ሲኖርክ ነው? ያንተ ጉልበት ልንገርክ፣ ደምና ምግል ነው። ደምና ምግል የሆነ ተሰባሪ ጉልበት ይዘህ እኔ ዝናብ አዘንባለሁ ትላለህ? ለአንድ አመት፣ ለአንድ አመት እስኪ ያለ አንዳች ሰው እንዳይወጣ እንዳይገባ እስኪ ዝናብ አውርደው እስኪ። የዛኔ በቃ አንተ እውነትም ንጉስ ነህ። እውነትም ንጉስ ነህ። የአንድ አመት ብያለሁ አብይ አህመድ፣ አንድ አመት ኢትዮጵያ ውስጥ ሰው እንዳይወጣ እንዳይገባ አንተ ዝናብ ማዝነብ ትችላለህ። እኛንን ያዘነብ ነው ማዝነብ ችለናል ብለሃል። ኢንሻአላህ ማዝነብ ችለሃል አይደለ? አንድ አመት በሙሉ ሰው እንዳይወጣ እንዳይገባ የምችል ከሆነ ግን ዝናብ እንዲወርድ አድርግ እስኪ። ምናልባት በ magic አስጠንቁለህ ምናልባት በቴክኖሎጂ ልታደርግ ትችላለህ። ያለዛ ግን አንተ አቅሙ የለህም። ምክንያቱም እዚህ የሰው ሀገር ያለን ሰዎች፣ የሰው ሀገር ያለን በሰው ሀገር እንትን ምን ብዙ አይነት system ኦች እናውቃለን። በ system ካስወረክ ነው እንጂ ምንም አይነት አቅም እኮ የለህም አንተ። እናውቃለን። System ኦችን ተጠቅመህ ልታዘንብ ትችላለህ። ያለዛ ግን አንተ በራስ ችሎታ በራስ እንትን እኮ ልታዘንብ ወላሂ አትችልም።
አትችልም። በሲስተሞች ትችላለህ። ሌላ አንተ የትኛው ጉልበት ኖሮ ዝናብ አዘንባለሁ እንደዚህ ላለው አታስቀኝ፣ እንደው አታስቀኝ። አንተ ዝናብ አዘን እንኳን ልታዘንብ ቀርቶ የሰው ህዝብ አለቀ፣ ወጣቶች ተጨፈጨፉ፣ ወጣቶች አለቁ፣ ሙስሊሞች በየመስጊዳቸው ዑለማዎች አለቁ ብትል ይሄንን አዎ እንልሃለን፣ ትክክል ነህ። አንተ ስልጣን ላይ በተቀመጥክ ጀምሮ የሰው እድሜ ሙጭልፍ አለ፣ ጥርግ አለ፣ አፈር ውስጥ ገባ እንላለን። አዎ ይሄንን እናምናለን፣ ትክክል ነው ይሄ። ያለዛ ግን እኔ ዝናብ አዘንባለሁ ብትል ይሄ የውልሽ ለማያውቁሽ ሂደሽ ታጠን የሚሉት ተረት ነው ለኔ። ተረት ተረት ግን አትጫወት። የምን ተረት ተረት ነው? የምን ተረት ተረት ነው? የኢትዮጵያ ሕዝብ የናፈቀው ዝናብ አይደለም፣ ሰላም ነው የናፈቀው። በሰላም ወጥቶ መግባት ነው የናፈቀው። በሰላም ወጥቶ በሰላም መግባት ነው የናፈቀው። ዲሞክራሲ መብት ነው የናፈቀው። ፍትህ ነው የናፈቀው። ማረቆ ውስጥ የሚታዩ የማረቆ አርሶ አደር ግን ሰላም ናፍቆታል። ከቀያቸው የሚፈናቀሉ አባቶች ሰላም ናፍቋቸዋል። አንተ ግን ስለ ዝናብ ታወራልኛለህ። ዝናብ ይውረድብህ ጎፉ። አንተ እንደው ጉድ እኮ ነው። ለስልጣን ስትል እንደዚህ ትላለህ። ያንተ ስልጣን ማንም አይወስደውም። ግን አንድ ነገር አለ። አንድ ቀን ያንተ ጉልበት ይያዛል፣ ወንበሩም ትለቃለህ። መለስ ዜናዊ እኮ ሞታለሁ አይልም ነበር እኮ አብይ አህመድ። ልንገርህ አይደል፣ አንተ እኮ ሰላይ ነበርክ አይደል እንዴ? የደህንነት ቢሮ ውስጥ ነበር አይደል እንዴ የምትሰራ? የደህንነት ቢሮ ውስጥ እኮ ቁልፉ ሚስጥሩ ምን እንደሚደረግ ምን እንደሚሰራ እኮ ታውቅ ነበረ። ያወቅኩኝ ምንድነው እንደ ድሮ ግን እስር ቤት ቢታሰርም በጨለማ በጨለማ ሰውን አናስርም፣ ጥፍር አንነቅልም፣ ጡት አንቆርጥም፣ እጅን አንቆርጥም፣ እግር አንቆርጥም ብለህ የተናገርከው ከአንተ ከአንደበትህ ነው። ከፈለክ ቪዲዮውን ማውጣት እችላለሁ። አሁን የተናገርካቸው ቪዲዮዎች ማለት ነው። ግን አንተ የደህንነት ቢሮ ስለነበርክ እስኪ ከዛ ይሄ አሁን ደግሞ አንድ ነገር ልንገርህ፣ አብቹ አብቹ ልበልክ እንዴ ሙሴያችን፣ እኛ የምንወድህ እኮ ወንድሞቻችን ከመሞት ሲድኑ፣ እናቶቻችን ማልቀስ ሲተዉ፣ በሰላም ህዝባችን ወጥቶ ሲገባ፣ እኛ የፈለግነው ዲሞክራሲ መብት ስታጎናጽፈን፣ ህዝባችን በሰላም ወጥቶ ሲገባ፣ አዎ አንተ ሙሴያችን አይደለም በቃ እኔ እንጃ እንዲያርገን እንይዝሃለን። ህዝብ እያለቀብንማ ከጎንህ አንቆም። አንተ ለስልጣንህ ስትል ነው እንደዚህ የምታደርገው። ሲፈልግ አንዱ ታደናቅፋለህ፣ ሲፈልግ አንዱ የሆነ ነገር ትሰራለህ። አውቆ ማለባበስ ይቅር፣ አናለባብስ። አለባብሰህ እስከ መቼ ትኖራለህ አብይ አህመድ? አንተ የምታምረው ከህዝብ ጋር ነው። አንተ ሰው እንደ ሰው የምታምረው፣ የምትወደሰው፣ የምትሞገሰው ህዝብ ሲኖርክ ነው። መንግስትነት መንግስት የሚያደርገው ድሃ ህዝብ ሲኖርክ ነው። የሚቆጠሩ ከሀብታም ጋር አይደለም። ህዝብ እኮ ድሃውም ሀብታሙም ኢትዮጵያ ውስጥ ስንት ህዝብ አለ ተብሎ ግን ካስከፋ ይመዘገብ የለ እንዴ? አንተ መንግስት የምትሆነው ህዝብ ሲኖርክ ነው አብይ አህመድ። ለምን የኢትዮጵያ ህዝብ የናፈቀው የዝናብ ጉዳይ አይደለም። ዝናብ ወቅቱ ጠብቆ አላህ የሚያመጣለት ነው። ያ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ ሙሐመደ ረሱሉላህ። ምን ነው? ስለዚህ እኛ አሁንም ከጎንህ የምንቆመው፣ ምንደግፍህ፣ መንግስት አለን ብለን የምንተማመንብህ ይሄ ቅሽብርብር ያሉ ይሄ በዚህ ግቡ የማይል ተራ ወሬዎቹን ስታቆም፣ ለህዝብህ አንተ ባንተ ስር ያለ ዜጋህን እንዳይገደል ስታደርግ፣ ምንም ያልሰሩ ዑለማ ኡስታዞቻችን በየመስጊዱ ገብተው ምድረ ተራ ወንበዴ ሳይገላቸው፣ አርሶ አደር ሳይገደል፣ ከቀዬው ሳይፈናቀል ሲቀር፣ አዎ አንተ ፍትሃዊ መሪ ብቻ ሳትሆን አባትም ጭምር ነህ። ያለዛ ግን ህዝብ እየተገደለ፣ ህዝብ እየተጨፈጨፈ፣ ከቀዩ እየተፈናቀለ፣ በአንዱ ሰው በአንዱ እየተመሃኙ እንደዚህ ቅዥብርብር ያለ እንትን ፖለቲካ ይዘህ መጥተህ ግን አንዱ ሲሸነፍ አንዱ ስታሸማቅቅ እንደዚህ አይነት መሪ አላየንንም፣ አልሰማንም። ገና ለመጀመሪያ ገባህ? ስለዚህ የጊዜ ጉዳይ ነው መውረድ የማይቀር። ትወርዳታለህ፣ ወላሂ ትወርዳታለህ። ታውቃለህ አይደለ? ህዝብ ጉልበት ነው። ህዝብ ዶፍ ነው። ህዝብ ምንድነው?
ንፋስ ነው ህዝብ። ህዝብ አንድ ለጊዜው ነው እንጂ ህዝብ ጥንካሬ አለው። ህዝብ ካወረደ ትወርዳለህ፣ እንትን አትልም። ደግሞ ለፍርድ ትቀርባለህ። ህዝብ ለፍርድ ህዝብ አንድ ከሆነ፣ ጉልበት ካለው፣ ከተጠናከረ ግን የዓለም መንግስት ለፍርድ ያቀርበዋል። ከዛ አንተ ለቃቅመህ ያሰርካቸው በዛ ተጠያቂ ትሆናለህ። ያን እንዳይሆን ግን አገሪቷ ሰላማዊ መንገድ፣ ሰላማዊ አገር እንድትሆን ግን እንድታረጋጋት፣ የህዝብ ጥያቄ እንድትመልስ እንፈልጋለን። ያለዛ ግን ጥያቄያችን ጥያቄ ነው። አንዱ ስታሸማቀቅ ለምን እንልሃለን። ለምን ልንገርህ ተመልካቾቼ፣ እኔ በአሁን በኔ በወለኔ በራሴ ህዝብ የመጣ ግን ከጉራጌ ልጆች እንደዚህ ነው፣ እንደዚህ ነው። እኔ ከጉራጌ ልጆች እንደዚህ ነው። እኔና እነሱ በጉራጌ ህዝብ ጋር ይሄን ስታደርግ ባይ ግን ለምን ታደርጋለህ ነው የምልክ። ፍትሃዊ መሪ እንድትሆን ነው እንጂ የጉራጌ ህዝብም ሆነ የጉራጌ እንትን አንድ እንድትነካል። የጉራጌ ልጆች በጣም ነው የምጠላቸው፣ በእኔ በወለኔ ጉዳይ ስለሚነኩኝ ማለት ነው። የጉራጌ ህዝብን ግን ሲነካ መንግስት ለምን ትነካለህ ነው የምልክ። ፍትሃዊ መሪ ሁን ነው የምልክ። ፍትሃዊ መሪ ስትሆን አዎ እንኮራብሃለን፣ እናከብርሃለን፣ እናደንቅሃለን። ያለዛ ግን አንተ ለወንበር ስትል ግን አንዱ ሳሸማቅቃለህ፣ አንዱ የበላይ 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 ነህ፣ ጎበዝ ነህ፣ እንደዚህ ነው ያልከውማ የት እንደገቡ አየናቸው እኮ። ልጥቀስልህ፣ ጀዋር መሐመድን እኮ ከአሜሪካ ሲገባ ግን በሀገራችሁ ገብታችሁ ስሩ ብልኸው ፓርላማ ላይ አቅፈ ስምኸው ነበረ። ከሰው ሀገር አስገብታ ግን ቂሊንጦ እንዲገባ አደረግከው። ለማን? ለወንበርክ፣ ለወንበርክ ስትል ማለት ነው። ቂሊንጦ አስገባኸው እኮ። ቂሊንጦ መግባቱ ብርቅ አይደለም። ቂሊንጦ ገብቷል። ግን ቂሊንጦ ገብቶ አይቀርም፣ ይወጣል። ገባህ አብይ አህመድ? ይወጣል። ግን አንድ ነገር ልንገርክ፣ በጣም የሚገርመው ነገር ከዛ ተንደላቆ የሚኖረው ህዝብ የሚኖረው አብይ ማን ነው ጀዋር መሐመድ ከሰው ሀገር አስገብተህ ያስመሰልከው ላሳይክ ፎቶውን። አየኸው አይደለ? በሀገርህ ገብተህ ስራ ብልኸው ግን እንደዚህ የቁም እስረኛ አደረግከው። እንደዚህ ነው ያስመሰልከው። አቅፈህ ስመኸው ነበር አብይ አህመድ ጀዋርን። ጀዊ ሀያት የት አለ ፎቶውን እኮ? ጀዌ እኮ ጀዌ እኮ የት አለህ? በአለ ፎቶዎች እኮ ነበሩ። አየህ፣ ከአሜሪካ ሲገባ ምን ይመስል ነበረ ጀዋር? አብይ አህመድ ምን ይመስል ነበረ ከአሜሪካ ሲገባ? ከሰው ሀገር አስገብና በሀገር ግባ፣ በሀገር ገብተህ ስራ ብልኸው በአሜሪካ በሰው ሀገር ሲገባ ይኸው አንበሳ ነበር። አየኸው አይደለ? አሁን ግን ደሙን መጠህ አጥንቱ ብቻ አስቀረኸው። ያንተ ወንበር መያዝ ይህን ነው ለኢትዮጵያ ሕዝብ የጠቀመው። ገብቶሃል አይደለ? ስለዚህ በሀገራችሁ ግቡ። ጀዋርን እኮ አቅፈህ ስምኸው ነበር እኮ። ቪዲዮ ላውጣው እንዴ? አንተ አቅፈህ የሳምከው፣ አንተ አቅፈህ ፎቶ የተነሳው፣ አንተ አብረህ የዞርከው አብይ አህመድ የእውነት ነው ምልክ የሆነ magic አለክ። ወይ እንዲጠፉ ይደረጋሉ፣ ወይ ይገደላሉ፣ ወይ እንትናቸው እስር ቤት ነው። ስለዚህ ጀዋር መሐመድ ና ግባ ነበር ያልከው። በሀገር ጀዋር ና ግባ፣ ና ና 4 ኪሎ እንድትገባ ያደረገ ጀዋር መሐመድ ነው። ወደድክም ጠላህ። ይሄ ስልጣን ደግሞ መጀመሪያ ላንተ እኮ አልነበረም፣ ላንተ አልነበረም የተሰጠክ። አንተ ለለማ መገርሳ እኮ፣ ለለማ መገርሳ ነበር አይደል ይሄን ወንበር የተሰጠው። ለማ መገርሳ እንኳን አሁን ያለበት አይታወቅም። የቁም እስረኛ አደረከው እኮ። ለአንተ አሳልፎ የሱ ስልጣን አሳልፎ የሰጠህ ለለማ መገርሳ ያልሆንክ አንተ ለማንም አትሆንም፣ ለማንም አትሆንም። የእውነት ነው ምልክ። ይሄን የምልክ እኮ አንተ አብይ በአብይነት እኮ አይደለም የጠላሁት፣ ስራህ ነው የጠላሁት። ስለዚህ ጀግኖች ከሰው ሀገር ሲመጡ አንበሳ ሊያያቸው የሚያሳሱ የነበሩ ሰዎች፣ ሊያያቸው እንኳን እንደዚህ ልታያቸው የሚያስደነግጡ የነበሩ ሰዎች አሁን ግን እንደዚህ ተኮላሽተው እንደዚህ ስጋቸው አልቆ አንተ አልጋ ላይ ትንደላቀቃል። እነሱ ግን ወይኔ ቤት አሰቃይተህ ምን ትጠቀማለህ? ደግነት እኮ ይታደሉታል እንጂ አያድሉትም፣ አያድሉትም። በጎነት ለማንም ብለህ አይደለም። እያንዳንድ አዳሜ በጎ በጎ የምትሆነው ለራስህ ስትል ነው። እቺ ምድር ለቅቄያት ሄዳለሁ የምትል ነገር ከሆነ ለራስህ ስትል በጎ ነገር ትሰራለህ፣ በጎ ነገር ትጎናጸፋለህ። ጀዋር መሐመድ ትላንትና ሲገባ ግን ብዙዎቻችሁ ፓርላማ ላይ አይታችሁታል። አቅፎ እጅ ለእጅ ተያይዘው፣ ታዲያ እጅ ለእጅ ሲያያዝ አንድ ሰው እኮ እጅ ለእጅ ከተያያዘ እጅን አይነክስም፣ እጅን አይነክስም። አብይ አህመድና ጀዋር እጅ ላይ ተያይዘው ነበር። ግን ጀዋር አሁን ቂሊንጦ ነው ያለው። ጀዋር ግን መጠየቅ በነበረበት ሰዓት ግን አልተጠየቀም። ስለሚያሸንፍ ማሸነፍ ስለሚችል ህዝብ ስለተነሳበት ብቻ ግን ሀጫሉ ሁንዴሳ ግዴታ መገደል ነበረበት። የእውነት ነው የምላችሁ። እኔ ሀጫሉ ሁንዴሳ ሁሌ ነው እንትን የሚለኝ የሚያሳዝነኝ። ምክንያቱም በግፍ ነው የተገደለ። የሰው የኦሮሞ አይደለም የኦሮሞ የኢትዮጵያ ህዝብ ጦስ ነው የሆነው። ጦስ እንግዲህ ጦስ የሚወጣው ዶሮ ብቻ ነው። የሰው ልጅ እስኪ ወገኖች አንድ ነገር ቆም ብላችሁ አዳምጡ። የሰው ልጅ ያለ አግባብ ግን ፍርድ ሲሰጥበት ያማል ያማል። ስለዚህ አሁንም ቢሆን ይሄ አብቿችን የምትሉ ሙሴያችን የምትሉ ኋላ የምታፍሩበት ነገር ነው እንትን የምትሉት። አገር ለውጥ ሳይመጣ ሰው እንደ ቆሎ እየረገፈ፣ ሰው እየሞተ፣ ሰው የሰው ሬሳ እንደ ብር እየቆጠርን ሙሴያችን የምትሉ ሰዎች ወላሂ ወላሂ ነገ እናንተ ጋር ይመጣል። ታፍሩበታላችሁ። የታሪክም ተወቃሽ ትሆናላችሁ። በአሁኑ ሰዓት ግን እየተደረገ ያለው የዘር መጥፋት ነው፣ የእምነት መጥፋት ነው። በእምነት ሽፋን ግን ሰው እየተጨፈጨፈ ነው ያለው። መጀመሪያ ተጽዕኖ የሚፈጥረው የፖለቲካ ችሎታ የፖለቲካ ክህሎት ያላቸው ግን በእንትን በፖለቲካ ሽፋን በእምነት ሽፋን ግን እነሱን ያማቅቃሉ፣ እነሱን ያሸማቅቃሉ። ሌላው ደግሞ እንደዚህ ችሎ እንዴ ተጽዕኖ የሚፈጥሩት አካላት ያውቁታል። ከዛ እንዲሸማቀቁ፣ እንዲፈሩ፣ እንዲርበተበቱ ካደረጉ በኋላ ሌላው ግን መተንፈስ አይችልም። ህዝብን ማሸነፍ አይችልም። ህዝብ ግን ጠንካራ ነው። ህዝብ ያሸነፈው ማንም እንትን ሊለው አይችልም። የጊዜ ጉዳይ ነው። ህዝብ አይቶ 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 በራሱ ጊዜ አንድ ይሆናል። እንደዚህ የተበታተነው ህዝብ እመኑኝ በራሱ ጊዜ አንድ ይሆናል። ችግር ሲበዛ፣ የሰው መሞት ሲበዛ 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 በራሱ ጊዜ ህዝብ አንድ መሆኑ ለማይቀር ነገር ከፍለው የማትጨርሰው ከፍለኸው ልክፈለው ብትል ግን የማትከፍለው ዕዳ ውስጥ አትግባ። አብይ አህመድ ያስጠይቅሃል። ትጠየቃለህ፣ ትጠየቃለህ። ያስጠይቀናል ሁላችንም። ህዝብ አይጥፋ። ህዝብ እንዲጠፋ አልፈልግም። እኔ ህዝብ እንዲኖር ነው የምፈልገው። እያንዳንዱ ብሔር ብሔረሰብ የጠየቀው ጥያቄ መብቱ ይመለስለት ባይ ነኝ እኔ፣ ይመለስለት። ስለዚህ ምነው ነፍጠኞች ተረጋጉ እንጂ ቁስላችሁ ነካሁት አይደል? እናንተ የምታስቡትን የምታደርጉትን ነካሁባችሁ አይደል? ለዛ ነው ተረጋጉ ኮመንታቶች፣ የታሪክ ተወቃሽ ትሆናላችሁ። ከአሁን በኋላ እናንተ የምትጽፉትን comment እያነበብኩ መልስ አልሰጥም። እያንዳንዱ እንትን ብለህ ኮምንተ ኮምተ ኮምተ ሲደክም ትጠረጋለህ። ስለዚህ የአባቶቻችን ታሪክ እንደግማለን ብላችኋል። እንግዲህ በርቱ፣ እኛም ከመጮህ አንታቀብም። እናንተም በርቱ፣ የአባቶቻችሁ ታሪክ ድገሙ። እስኪ መጨረሻችሁ እናየዋለን። ምን እንደምታመጡ ምን እንደምትሰሩ እናያችኋለን። ግን አንድ ቀን መሸነፋችሁና መውደቃችሁ ለማይቀር ዝም ብላችሁ ግን አካኪ ዘራፍ ሆ ሆ ሙና ተይ ሙና ተይ ሙና ባትሉ አሪፍ ነው። ስለዚህ ኮሜንታቶች ተረጋጉ። የሚሞተው እዛው እዚህም እዛም እዚህም የሚሞተው የእናንተ ህዝብ ነውና የእናንተ ወገን ነውና ወገናችሁ ሲሞት ይመማችሁ። አታ እናታችሁ የወለደችው ሰው ባይሆን ሰው ሲሞትን ያመኛል። ሰው ሲሞት ያመኛል። አንድ ነገር ልንገራችሁ፣ የሞት ቁስል ያልነካ ሰው ስለ ሞት አይገባውም። ተግባባን? ስለ ሞት አይገባውም። የሞትን ቁስል ያየ ሰው ብቻ ነው ስለ ሞት የሚገባው፣ የሚያመው፣ ልቡ የሚቆስል። ተግባባን? ስለዚህ ሞት እንዲህ ያልደረሰባችሁ ሰዎች እኔ ሞት ይድረስባችሁ አልልም። ከሞት የሞት ቁስል እንዳይነካችሁ ነው እኔ የምፈልገው። ስለዚህ በአሁኑ ሰዓት ግን አገራችን ሰው እስኪ ሰው እኮ የላትም። በየቀኑ 100 ሬሳ እንቆጥራለን። እንግዲህ አንድ ሁለት ሶስት አራት በቃ ፋሽን ነው። በቃ አይ ነው ሞተ እኮ ሞተ በቃ ነጠላ ዝቅ ወየ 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 በቃ ይረሳል። አሁንም ሌላ ደግሞ በአንዱ ደግሞ እንገባ ወየ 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 ወየ። ይደብራል። የእውነት ይደብራል፣ ያማል። ፋሽን ነው በቃ ኢትዮጵያ ውስጥ ሰው መሞት ፋሽን በቃ እንዴ ሞተ በቃ አለቀ። ምንድነው ሞተ እኮ ሲል አንድ የከሌ የሚባል ሰው ነበረ ሞተ በቃ ያስረሳዋል። ስለዚህ ሞት እያንዳንዱ ቤት ዛሬ በእያንዳንዱ ሲመጣ እንትን ያልከው ሰው ሁሉ ነገ ወላሂ ትወቀስበታለህ፣ ትወቀስበታለህ። የታሪክም ተወቃሽ ትሆናለህ። የታሪክ ተወቃሽ ከመሆንህ በፊት መጀመሪያ ማለት ነው ሰው እንዳይሞትብህ አድርግ። ህዝብ እንዳይሞት እናድርግ። ህዝብ አይሙትብን። እኛ የምናምረው ከህዝብ ጋር ነው። እኛ የምናምረው ከወንድሞቻችን ጋር ነው። እኛ የምናምረው ከእናቶቻችን ከቤተሰቦቻችን ግን ነው የምናምረው። ሰው ተገድሎብን ግን ሌላ ጠላት ቢመጣብን ግን ማሸነፍ አንችልም። ስለዚህ ህዝባችን ለምን ይሙት? ህዝባችን ለምን ይሙት? ህዝብ ለምን ይለቅ? መንግስት ህዝብ የጠየቀው ጥያቄ አለ፣ ይመልስለት። የጠየቅነው ጥያቄ መልስልን። ምን ተገዶ ምን ስጠን እኮ አላለም መንግስት። የጠየቅነው ጥያቄ መልስልን ነው የተባለ። ታዲያ ያለ ለመመለስ መጀመሪያ ተጽዕኖ የሚፈጥሩ ቦታዎችን ግን ሂዶ ርሽን ሂዶ ግድል እንዴ አልገደልኩኝም እኔ አላዘዝኩኝም ቢባል ባለፈው ወሎ ላይ አይተናል። ገበሬን ለመግደል ያው ማረቆ ላይ ተጀምሯል። ማረቆ ላይ እንግዲህ ያው 3 ዓመታቸው ግድል ይፈነቀላሉ፣ ግድል ህፃናቶች ከነነፍሳቸው ይቀበራሉ። ማረቆ ላይ ለምን የማረቆ ተወላጆችም ግን እንትን ቢሉም ግን ብዙም በቃ እንትን ስላሉ ትንሽ ነው ብለው ትንሽ ነው ተብሎ ስለሚናቁ ማለት ነው። ትንሽም ቢሆን እኮ ሰው ልጅ ናቸው። የሰው ትንሽ የለም። የቁጥር ትንሽ ሊሆን ይችላል፣ ግን የራሳቸው ቋንቋ እስካላቸው ድረስ ግን በትንሽነታቸው መኖር ይችላሉ። ስለዚህ ማረቆ ውስጥ interview የሚያደርጋቸው ስለሌለ፣ ስለ ማረቆ የሚጮህ ስለሌለ፣ ስለ ማረቆ ችግር የሚናገር ስለሌለ፣ ገበሬዎች እየተፈናቀሉ እናቶች እየተገደሉ አሳይቻችኋለሁ ፎቶውን፣ እየተረሸኑ እየተገደሉ ትንሽ ስለሆኑ እየተናቁ ይገኛል። ያንን ስርዓት ማስያዝ ሲችል የሚገደለው አካል ግን ሂዶ መፍትሄ ማምጣት ሲችል ግን ዝናብ አዘንባለሁ ይለናል። ስለዚህ ፍትህ ለተገደለ አካል፣ ለተገደለ ቦታ፣ ለተገደለ ገበሬ፣ ፍትህ ለማረቆ ህዝብ፣ የእውነት ነው የምላችሁ፣ ፍትህ ለማረቆ አርሶ አደር፣ ፍትህ ለማረቆ እናቶች፣ ፍትህ ለማረቆ ወጣት፣ ፍትህ ለማረቆ አርሶ አደሮች፣ ፍትህ ለማረቆ ህፃናቶች ከነ ነፍሳቸው ለሚቀበሩ በጉራጌ አስተዳደሮች ፍትህ ነው። የኢትዮጵያ ህዝብ የፈለገ ፍትህ ነው። ማረቆ ውስጥ ያው 3 ዓመታቸው 3 ዓመት ድረስ አርሶ አደር ሲገደል እናት በተኛችበት ግን ታርዳ ማንም እንዴ ኧረ የህግ አለ እንኳን ያለላት እኮ የለም። እናት በተኛችበት የምትታረድ ሀገር ነው ቦታ ነው ማረቆ ውስጥ። ስለዚህ አሁንም የማረቆ አርሶ አደር እውነት ነው የምላችሁ ከኔ በላይ ተከታይ ያላችሁ ቢያንስ ደግነት ለራስ ነው፣ በጎነት ለራስ ነው፣ ፍትህ የህዝብ ድምጽ መሆን ለራስ ነው። ቢያንስ አክቲቪስቶች ከኔ በላይ በጣም ብዙ ንግግር የምትችሉ ውድ ተመልካቾቼ፣ ውድ የኢትዮጵያ ልጆች ለማረቆ ህዝብ ድምጽ ሁኑላቸው እባካችሁ። እንደውም ከጉምዝ ህዝብ በላይ ግን እየተጨፈጨፉ፣ እየታረዱ፣ እየተገደሉ ሕፃን ልጅ ከነነፍሱ የሚቀበርበት ጊዜ ያለ ማረቆ ውስጥ በማን? በጉራጌ አመራሮች። የእውነት ነው የምላችሁ። ሕፃን ልጅ ከነነፍሱ ሳይገደል ሳይታረድ ከነነፍሱ ማረቆ ውስጥ እየተቀበረ ነው ያለ። ኧረ ስለፈጠራችሁ የሚዲያ ባለቤቶች የማረቆ ህዝብን ግን ነፃ አውጡት። ስለ ማረቆ ህዝብ ጩሁለት። ስለ ማረቆ ህዝብ ምን አገባሽ? ያው እንደዚህ አይነት ችግር እኮ ነው ያለባችሁ። እንደዚህ አይነት ችግር እኮ ነው። ምን አገባሽ? እኔማ ያገባኛል። ጎረቤቴ ናቸው እኮ ማረቆች። አታውቁም እንዴ? ማረቆ ውስጥ ጎረቤቴ ናቸው። የማረቆ እናት የኔ እናት ነች። የማረቆ አባት የኔ አባት ነው። የማረቆ አርሶ አደር የኔ አርሶ አደር ነው። ስለዚህ አሁንም የወለኔ ህዝብ አሁንም በጉራጌ።